ከእናት ፓርቲ፣ መኢአድና ኢህአፓ የተሰጠ ጋዜጣዊ መግለጫ። ሀገራችን ኢትዮጵያ ከገባችበት የችግር አረንቋ ለማውጣት የሕግ የበላይነትን እንዲሁም መንግስት ተቀዳሚ ሚናው የሆነውን የዜጎችን በሰላም ወጥቶ የመግባት ሁኔታ እንዲያረጋግጥ ከላይ ስማችን የተጠቀሰው ፓርቲዎች ጨምሮ ብዙ አካላት ወትውተናል። ሀገራችን ካለችበት ቀጠናዊና ውስጣዊ የፖለቲካ ምስቅልቅል አንጻር በቦታውና በጊዜው ተገቢ የእርምት እርምጃዎች ካልተወሰዱ በችግር ላይ ችግር እየተደራረበና እየተወሳሰበ ይሄድና ማጣፊያው ያጥረናል የሚሉ ስጋቶች በሁሉም አካላት ይስተጋባ ነበር። የችግሮቻችን ሁሉ ምንጭ የሆነው የጎሳና ማንነት አደረጃጀት ይስተካከል የሚሉና መሰል የሕግ የበላይነት ይከበር ጩኸቶች ሰሚ አጥተው ሀገር የጥቂት ቡድኖች ሀብት ወደ መምሰል እየተጓዘች ነው ቢባል ማጋነን አይሆንም። በሁሉም የሀገራችን ክፍል ስርዓት አልበኝነት የህጋዊነት ያህል ነገሰ። ህዝብ ተስፋ ያደረገው የለውጥ ጅምርም በእንጭጩ ተቀጭቶ ከየአካባቢው መፈናቀል፣ ጅምላ ፍጅትና ጦርነት ትቶልን ላይመለስ በሚመስል አኳኋን ርቆ እየሄደ ነው። እንደ አብዛኛው ሰው እኛም የለውጥ ጅምር ላይ የሚያጋጥም መንገራገጭ ነው ብለን በታጋሽነት ተመለከትን። ምርጫውና ውጤቱ ከኢትዮጵያ ህዝብ ጥቅምና ፍላጎት አንጻር እንደማይሆን እያወቅን ከሚያነክስ መንግስት በሁለት እግሩ የቆመ ይሻላል በሚል በደሉን አፍነን የገባንበት ቢሆንም ተስፋ እንደጣልንበት ሳይሆን ገዢው ፓርቲ መጨረሻውን ለበጎ ሳያውለው እየቀረ ነው። በምጣኔ ሀብት በኩልም የገጠመን ምስቅልቅል ምናልባትም በፖለቲካውና በጸጥታው ከገጠመን ምስቅልቅል የባሰ እንጂ የተሻለ አይደለም። ለምሳሌ በያዝነው ዓመት ሚያዝያ ወር እንኳን ይፋ በሆኑ መረጃዎች ምግብ ነክ ያልሆኑ ሸቀጦች አማካይ የዋጋ ግሽበት 36.6% የደረሰ ሲሆን የምግብ ነክ ሸቀጦች ደግሞ 42.9% ደርሷል። ምናልባትም በሀገራችን ታሪክ የመጀመሪያው ነው ማለት ይቻላል። በዚሁ ሰበብ ዝቅተኛ ኑሮ የሚገፋው ማህበረሰብና የመንግስት ሰራተኛው፣ ይህ ደግሞ ከፍተኛውን የህዝብ ቁጥር ይይዛል፣ ለከፍተኛ የኑሮ ቀውስ ተዳርጓል። ሀገራችን ከውጭ ንግድ የምታገኘው የውጭ ምንዛሬ ይህ ነው የሚባል ለውጥ ማምጣት አለመቻሉ ሀገር በመላ ልካ ያስገባችው ሳይሆን አንድ ጠንካራ ድርጅት ሰርቶ ከሚያገኘውም በታች ሆኗል። የውጭ ምንዛሬ እጥረቱ ይባስ ብሎ ጥቁር ገበያው ልጓም አልባ አካሄድ ተጨማምሮ ነገሮችን ከድጡ ወደ ማጡ አድርጓቸዋል። የግንባታ ግብአቶች መወደድና ከናካቴው መጥፋት ብዙ ቀጣሪ የሆነውን የግንባታ ዘርፍ ሽባ አድርጎታል። ብዙዎችን ከስራ ውጭ አድርጓል። የግብርና ግብአቶች በተለይም ማዳበሪያ የዋጋው ሰማይ መንካት ሳያንስ እሱም አለመገኘት ገበሬው ላይ ከፍተኛ ጫና እያሳደረ ሲሆን ሀገሪቱ ላይ ያለውን የምርት እጥረት አባብሶ አደገኛ አረንቋ ውስጥ ዘፍቆታል። በአጠቃላይ የጦርነት ማግስት ወይም የጦርነት ውስጥ ያለ ኢኮኖሚ እንደመሆኑ ብዙ የሚስተካከሉ ነገሮች ቢኖሩትም ሁነኛ ሐኪም በማጣቱ በማጣጣር ላይ ይገኛል። መንግስትም ቢያንስ ለአጭር ጊዜ በገበያው ጣልቃ በመግባት ለዋጋ ግሽበቱ አስተዋጽኦ ያደረጉ ጉዳዮችን በአግባቡ በመፈተሽ መፍትሄ ከማበጀት ይልቅ በዝምታ መመልከትን መርጧል። አዲስ አበባ ላይ እየተሰራ ያለው ደባና ከልክ ያለፈ ጠቅላይነት ተወያቶና መረን ለቆ የነገ ሀገር ተረካቢ ተማሪዎች ላይ አዲስ ማንነት ለመጫን በሚደረግ መፍጨርጨር ትምህርት ቤቶች ተረጋግተው የሚጠበቅባቸውን መማር ማስተማር ሂደት መተግበር ወደማይችሉበት ሁኔታ እየገፋ ይገኛል። ከዓለም ከተሞች በአንጻራዊ ሰላሟ የምትታወቀው አዲስ አበባ አሁን አሁን በሙስና፣ በጠራራ ፀሐይ ግድያ፣ ስርቆትና አፈና የምትጠቀስ ከተማ እየሆነች መጥታለች። ሀገራዊና የከተማ ቅርሶች ጠያቂም ተጠያቂም በሌለበት በማን አለብኝነት ይፈርሳሉ። የመሬት ወረራ፣ አድሏዊ የቤት ዕደላ፣ ማፈናቀሎች፣ በጸጥታ ኃይሎች የሚደርሱ ድብደባዎችና ግድያዎች አሳሳቢ ናቸው። በአጠቃላይ አዲስ አበባ በአፍሪካ ብሎም በዓለም በምሳሌነት የምትጠቀስ ከተማ የነበረችውን ያህል አሁን አሁን ባለቤት አልባ ከተማ ወደ መሆን በፍጥነት እየተንደረደረች ነው። በሰሜኑ የሀገራችን ክፍል የተቀሰቀሰው ጦርነት አማራ፣ አፋርና ትግራይ ክልሎችን አውድሟል፣ ኢትዮጵያንም አክስሯል። በተለይ ደግሞ ጦርነቱ ከተቀሰቀሰ በኋላ መንግስት በየምዕራፉ እያቆመ መቀጠሉ አውዳሚነቱን ምናልባትም በብዙ መልኩ ጨምሮታል። ዛሬ ላይ የህወሓት የጦር ነጋሪት መጎሰም የፌዴራል መንግስቱ በህዳርና ታህሳስ ወራት ያካሄደውን ዘመቻ በቁርጠኝነት ማጠናቀቅ አለመፈለግ መሆኑና መቋጫ ሳይበጅለት ዝርው ሆኖ መተው ሊሰመርበት ይገባል። ሀገር በዚህ ሁኔታ ሳለች ነው እንግዲህ በአማራ ክልል ህግ ማስከበር በሚል ዘመቻ የተጀመረው። ጦርነት ያለፈበትና አብዛኛው በዚሁ ሰበብ በቀጥታም በተዘዋዋሪም ከተነካካና ከደቀቀ ማግስት የተደረገ በመሆኑ አካሄዱ ላይ ጥንቃቄ መፈለጉ አያጠያይቅም ነበር። በአንድ በኩል የጦር መሳሪያ በብዙ ሰው እጅ ገብቷል። ይሄ ደግሞ ለሕገ ወጥነት መጋበዙ አይቀሬ ነው። በሌላ በኩል ደግሞ ይህና መሰል ምክንያቶችን በማድረግ ማርከህ ታጠቅ የተባለው ህዝቡ በትግል ወቅት እንደ አለኝታ የቆጠረው ፋኖን ለማሳደድ አለፍ ሲልም የማህበረሰቡን ስነ ልቡና ለመስለብ በህግ ማስከበር ሰበብ አንገት ማስገቢያ ቀዳዳ ፍለጋ ሊገባ ይችል ይሆን ወይ የሚሉ ጭንቀቶች በሁሉም ዘንድ እንደየመጠኑ ይንጸባረቅ ነበር። የፈሩት ይደርሳል እንዲሉ በመጀመሪያ በክፉ ጊዜ ድረስልኝ ብሎ የጠሩትን ፋኖ ተረታ ተረቶችን እየሰደሩ በጓዳ ውይይቶችና በአደባባይ ሲያወግዙና ሲያስወግዙ ከርመው በይፋ ማሳደዱንና አፈናውን ቀጥለው ምንም የማይመለከታቸው ሕፃናትና ሴቶችን ጭምር የጥቃት ሰለባ እየሆኑ ይገኛሉ። በኢትዮጵያ ታሪክ እነ በላይ ዘለቀ በፋኖነትና በአርበኝነት ጠላትን መውጫ መግቢያ አሳጥተው ተፋልመው ሀገራቸውን ነፃ አውጥተው ሳለ በነገር ሰሪዎች ትብታብና አጉል የስልጣን ፍርሃትና ሽኩቻ ውለታቸው የተከፈላቸው በስቅላት ነበር። በደርግም በህወሓት መራሹ ኢህአዴግም ለሀገራቸው ውለታ የዋሉ ምርጡ የጦር መሪዎች ገና ለገና ለአራት ኪሎ ቤተ መንግስት ስጋት ሊሆኑ ይችላሉ በሚል ተቀጥፈዋል። አሁን በአማራ ክልል እየተደረገ ያለው መንግስታዊ አፈና ታሪክ ራሱን እየደገመ ለመሆኑ ጥሩ ማሳያ ሆኖ የሚቀርብ ነው። የማህበረሰብን ቅስም መስበር፣ የኃይል ሚዛንን ማስጠበቅ፣ አጉል የስልጣን ስጋት፣ መሪ ማሳጣትና በዚሁ አጋጣሚ ተቃዋሚ ፓርቲዎችን፣ ምሁራንን፣ ጋዜጠኞችን፣ የማህበረሰብ አንቂዎችን፣ ከመከላከያና ልዩ ኃይል ተመላሾችን ለማሳደድ እየተጠቀመበት ነው። በሸዋ፣ ወሎ፣ ጎንደር፣ ጎጃም በርካታ ተቃዋሚ ፓርቲ አመራሮች ታፍነዋል። በወልዲያ፣ ሞጣ፣ መራዊ ብዙዎች የቡድን መሳሪያ በታጠቁ አጋዚያዊ እርሾ ያለቀቃቸው ኃይሎች ተገድለዋል። ወይም ብዙዎች የቡድን መሳሪያ በታጠቁ አጋዚያዊ እርሾ ባለቀቃቸው ኃይሎች ተገድለዋል። በዚሁ አጋጣሚ ስማችን ከላይ የተጠቀሰው ፓርቲዎች እንዲህ ያለውን በህጋዊነት ሽፋን የሚደረግን መንግስታዊ አፈና በጽኑ እያወገዝን ለሞቱና አካላቸው ለጎደለ ወገኖቻችን ልባዊ ሀዘናችንን ለመግለጽ እንወዳለን። እነዚህና መሰል ነባራዊ ሀገራዊ ሁኔታዎችን ግንዛቤ ውስጥ በማስገባት እኛ በዛሬው ዕለት ይህንን ጋዜጣዊ መግለጫ የሰጠን የፖለቲካ ፓርቲዎች መንግስት ማህበረሰብን በሃይማኖት፣ በወንዝና በቡድን እየከፋፈለ ለመምታትና ለማፈን የሚያደርገውን መፍጨርጨር እንዲያቆም፣ ህዝብም ይህንን እኩይ እየከፋፍለህ ግዛው ወይም ከፋፍለህ ምታው አካሄድ ተረድቶ አንድነቱንና ሰላሙን እንዲጠብቅ ጥሪያችንን እናስተላልፋለን። ሁለተኛ፣ በህግ ማስከበር ላይ የማያወላዳ አቋም ያለን ቢሆንም በአፈናና በግድያ ህግ ማስከበር እንደማይቻል አጠንክረን እያሳሰብን ማፈንና መግደል የማህበረሰብን ቅስም የመስበር አካሄድ በአፋጣኝ እንዲቆም እየጠየቅን ሚዲያው፣ የማህበረሰብ አንቂዎች፣ ሰብአዊ መብት ተሟጋቾች፣ ዲያስፖራው፣ ፓርቲዎችና መላው ኢትዮጵያውያን ችግሩ የአንድ ክልል ዕዳ ብቻ አለመሆኑን ተረድተው በተገቢው ድምፅ እንዲያሰሙ አበክረን እንጠይቃለን። ሶስተኛ፣ በህግ ማስከበር ሰበብ የታፈኑ ንጹሐን ጋዜጠኞች፣ ማህበረሰብ አንቂዎች፣ የፋኖ አባላትና ቤተሰቦቻቸው፣ ምሁራን፣ የጸጥታ ተቋማት ተመላሾችና አባላት፣ የፓርቲ አመራርና አባላት እንዲለቀቁ መንግስት ጠርጥሬያቸዋለሁ ብሎ ካሰበ ደግሞ ተገቢውን የህግ ሂደት በመከተል ለፍርድ ቤት ከማቅረብ ጀምሮ መሰል ሰብአዊ መብቶቻቸው እንዲከበሩ እንጠይቃለን። አራተኛ፣ ፋኖ በጭንቅ ጊዜ ሀገር ድረስልኝ ብላ የጠራችው ባለውለታ እንጂ ለሹመትና ለሽልማት የመጣ ባለመሆኑ መንግስት አጉል ስጋቱን አስወግዶ የያዘውን አካሄድ እንዲፈትሽ እንጠይቃለን። አምስተኛ፣ የአዲስ አበባ ከተማ ህልውና ወደ ባሰና ውስብስብ ችግር ከማምራቱ በፊት መንግስት ያልተገባ አካሄዶችን እንዲያርም፣ ህዝብም እየሆነ ያለውን ነገር በቅርበትና በትኩረት እንዲከታተል ጥሪያችንን እናስተላልፋለን። ስድስተኛ፣ በሰሜኑ የተቀሰቀሰው ጦርነት ካደረሰው ውድመት በላይ ሌላ ውድመትና እልቂት እንዳያደርስ ያሉ የሰላም አማራጮች ሁሉ እንዲተገበሩ እየጠየቅን ህወሓት እኒህን አማራጮች ገፍቶ ወደ ዳግም ጦርነት ከገባ ተገቢውና የመጨረሻውን ቅጣት ያገኝ ዘንድ ከወዲሁ መከላከያው፣ ልዩ ኃይሉ፣ ፋኖና ሚሊሻው በቂና ከባለፈው ትምህርት የተወሰደበት የተቀናጀ ዝግጅት እንዲያደርጉ አበክረን እንጠይቃለን። ሰባተኛ፣ መንግስት አሁን ያለው የኑሮ ውድነትና የዋጋ ግሽበት ሚሊዮኖችን ለጎዳናና ለከፋ ረሃብ ከመዳረጉ በፊት በኢኮኖሚው ውስጥ ጣልቃ ገብቶ ያለውን የገበያ መስቀልቅል እንዲያርምና እንዲያረጋጋ እንጠይቃለን። ስምንተኛ፣ አሁን አሁን አብዛኛው የሀገራችን መሬት ያለማዳበሪያ የማያበቅልና ምርታማነቱን ጥያቄ ውስጥ የሚገባ እየሆነ በመምጣቱ አቅርቦቱ ልዩ ትኩረት ተሰጥቶ ፈጣንና አዋጭ ብሎም ዘላቂ የመፍትሄ እርምጃዎች እንዲወሰዱና የገበሬው ብሎም የመላ ሀገሬው ጭንቀት እንዲቀል ጥሪያችንን እናስተላልፋለን። ፈጣሪ ሀገራችን ኢትዮጵያንና ሕዝቧን ይጠብቅ። የመላ ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ እናት ፓርቲ፣ ግንቦት 23 ቀን 2014 ዓ.ም፣ አዲስ አበባ ኢትዮጵያ። አመሰግናለሁ።
ህግ ማስከበር የመንግስት ግንባር ቀደም ስራ ነው። ህግ ማስከበርን ግን መንግስት በሚተገብርበት ጊዜ የሀገሪቱን ህግ ጠብቆ መሆን መቻል አለበት የሚለውን በደንብ አድርገን ልናሰምርበት ይገባል። አሁን ማን እዛ ጋር ታሰረ፣ ማን ተያዘ፣ ማን ተገደለ አይደለም ጥያቄ። ማንኛውም የህግ ማስከበር ስራ በሚሰራበት ጊዜ ሀገር ውስጥ ህግና ህግ አግባብን ብቻ ተከትሎ መሆን መቻል አለበት። ህጋችን ምንድን ነው? አንድ ሰው አካሉ የመጠበቅ መብት አለው እዛ ጋ ይልና ያ ሊደፈር የሚችለው በፍርድ ቤትና በፍርድ ቤት ትዕዛዝ ብቻ። አንድ ሰው ቁጥጥር ስር ሊውል የሚችለው በወንጀል ከተጠረጠረ ጉዳዩ መርማሪ ፖሊስ ወር የሚመለከተው አካል ለፍርድ ቤት አቅርቦ ፍርድ ቤት የእስር ትዕዛዝ ካወጣበት በኋላ በዛ የእስር ትዕዛዝ መሰረት ቁጥጥር ስር ይውላል። ቁጥጥር ስር ከዋለ በኋላ ቢበዛ 48 ሰዓት ባልሞላ ጊዜ ውስጥ አግባብ ባለው ፍርድ ቤት ቀርቦ ጉዳዩ መታየት መጀመር መቻል አለበት። ይህንን አይነት አካሄድ እየተመለከተ ያለው ኢትዮጵያ ውስጥ አሁን ያለው። አሁን አቶ ከሌ ወይዘሮ ከሌ ከዚህኛው የህብረተሰብ ክፍል ከዛኛው የህብረተሰብ ክፍል ብለን የምንልበት ነገር አይደለም። አዎ የአማራ ብሔራዊ ክልላዊ መንግስት በአወጣው ወይ ደግሞ በሚናገረው መሰረት ወደ 4500 5000 በላይ ሰዎች በቁጥጥር ስር ውሏል በህግ ማስከበሩ። አዲስ አበባም አካባቢ የኛም የራሳችን የፓርቲ አመራር አባላት የሆኑ ሰዎች በተለያዩ የሀገራችን ክፍሎች ተይዘው ማን እንደያዛቸው፣ የት እንደተያዙ፣ የት እንደደረሱ የማይታወቅ። ህግን ለማስከበር መጀመሪያ የመንግስት ግንባር ቀደም ኃላፊነቱ ቢሆንም ህግን ለማስከበር ህግን መጣስ ተገቢነት የለውም። ህግን ለማስከበር ቀድሞ ህጉን ያወጣው ህጉን አክብሮ በዛ መሰረት ሲሄድ ነው። ይህንን ነው ማለት የፈለገው። የሚጣረስ ነገር ነው። የሚጣረስ ነገር አንዱ አንዱ ጋር የሚጋጭ ነገር የለውም እያልን ያለ ነው። በደንብ አድርገን ከስር እናሰምርበታለን። ህግ ማስከበር በህግ አግባብ ብቻ መሆን መቻል አለበት። ታሳሪዎች ማን እንዳሰራቸው፣ ለምን እንደታሰሩ፣ የት እንደታሰሩ፣ ፍርድ ቤት ቀርበው ደግሞ ጉዳያቸው መታየት መጀመር መቻል አለበት ነው እያልን ያለ ነው። ከዚህ ውጭ ከሆነ፣ ከህግ አግባብ ውጭ ስለሆነ እነዚህ ሰዎች ነፃ የመደረግ መብታቸው ተጠብቆ ወደ ቀደመ ህይወታቸው መመለስ መቻል አለባቸው። ይህንን አድራጊም ደግሞ ለጥፋቱ ይቅርታ መጠየቅ መቻል አለበት። ግልጽ ነገር ነው እዛ ጋር የተናገረው። ወደ ትግራይ ጉዳይን በተመለከተ ዛሬ ኢትዮጵያ የእርስ በርስ ችግራችን ነው። እዛ ጋር የእርስ በርስ ጦርነት ነው። አንድ ቀን የታሪክ ሰዎች ሲቆጥሩልን በዚህ በሰሜናዊ የሀገራችን ክፍል በተካሄደው ጦርነት ኢትዮጵያ ስንት ልጆቿን እንደገበረች የምናውቅበት ጊዜ ይመጣል። በደርግ ዘመን የነበረውን ጦርነት ዛሬ መጽሐፎች በሚጻፉበት ጊዜ እዚህም እዛም ይሄን ያክል ብለን እዛ ጋር የምንገምትበት ነገር አለ። በእርግጠኝነት በደርግም ጊዜ ከነበረው ህወሓት ጫካ ውስጥም ሆኖ ጦርነት ሲያካሄድ ከነበረበት ጊዜ በእጅጉ የበለጠ ቁጥር ያለው ኢትዮጵያዊ በእነኚህ በጥቂት ወራት ከጥቅምት 24 2013 ዓ.ም ጀምሮ እስከዛ ድረስ ባለው ጊዜ ውስጥ እጅግ ከፍተኛ ቁጥር ያለው ህዝብ ህይወቱን አጥቷል። ይሄ ህይወቱን ያጣ ህዝብ ከሌላ የውጭ ወራሪ ምናምን ነገር ሆኖ አይደለም። ተዋጊውም እኛ ነን፣ ወጊውም እኛ ነን፣ ገዳይም እኛ ነን፣ ሟችም እኛ ነን። በኢትዮጵያ መካከል ያለ ጦርነት ነው። ይሄ ጦርነት ከጥቅምት 24 በኋላ እዛ ጋ እንትን ብሎ በሚልበት ጊዜ ይሄ ችግር ሰላማዊ በሆነ አይነት መልኩ ሊፈታ ጥረት መደረግ መቻል አለበት ብለን አንዳንድ ፖለቲካ ፓርቲዎች ድምፃችን አሰምተናል። ሊሆን አልቻለም። ሊሆን ባልቻለበት ሁኔታ ሀገር ወደ ጦርነት ገባች፣ ወደ እርስ በርስ ጦርነት ገባች። የችግራችን ምንጭ በእኛና በእነርሱ መከፋፈላችን ነው። ያ በእኛና በእነርሱ መከፋፈላችን ዛሬ በመቶ ሺዎች ህይወት ለገበርንበት፣ በመቶ ቢሊዮኖች ለሚቆጠር ሀገር ለሌላት ሀብት ብክነት የተዳረግንበት ነገር እዛ ጋር ፈጥሮናል። So አሁንም ይሄ ዛሬ እየተመታ ያለው የጦርነት አታሞ ወይም ደግሞ ነጋሪት ለምንድን ነው ዛሬ እንዲመታ የተደረገው ብለን በምንልበት ጊዜ የተጀመረው የቤት ስራ አግባብ ባለው አይነት መልኩ ተሰርቶ ሊቋጭ ባለመቻሉ፣ ያ የቤት ስራ ምን ነበር? ወደ ጦርነት ተገባ። ህወሓት ጦር አሰልፎ የትግራይ ወጣቶች አስገድዶም በፍቃድም አምጥቶ ደብረ ሲና ድረስ በሚያደርስበት ጊዜ ከዛ መለስ ተደርጎ የአማራና የትግራይ ድንበር፣ የአፋርና የትግራይ ድንበር ላይ ጦርነቱ የዚህ ምዕራፍ ማጠቃለያ እዚህ ጋር መቆም አለበት ተብሎ በሚባልበት ጊዜ በሁለት ምክንያት ተቃውሞ አንስተናል። አንደኛው ምክንያት የትግራይ ህዝብ ከአማራና ከትግራይ ድንበር ባሻገር ያለው የትግራይ ህዝብ፣ የትግራይ ነዋሪ ህዝብ ኢትዮጵያዊ ዜጋ ነው። ለዚህ ኢትዮጵያዊ ዜጋ የኢትዮጵያ መንግስት ሊጮህለት ሊቆምለት ይገባል። ይህንን የጦርነት ምዕራፍ እዚህ ቦታ ላይ መገደብ ማለት የትግራይን ህዝብ በህወሓት ቀንበር ስር ለቀጣይ ወራት ወይ ዓመታት እንዲማቅቅ መፍቀድ ነው። ስለዚህ መንግስት የትግራይን ህዝብ የመታደጉን ኃላፊነቱን እየተወጣው አይደለም ብለን በአንደኛው ደረጃ ተቃውሞ አሰምተናል። ሁለተኛው ህወሓት በባህሪው በእንደዚህ አይነት መልኩ ጦርነት ያዝ ለቀቅ በሚያደርግበት ጊዜ okay ተመታ፣ ወደዛ ጋር ተመለሰ። በሚመለስበት ጊዜ ራሱን እንደገና consolidate አድርጎ አጠናክሮ ኃይል አሰባስቦ የዚህ ችግር ግንባር ቀደም ገፈት ቀማሽ የሆነውን የአማራና የአፋር ህዝብ፣ በድንበር አካባቢ ያለው የአማራና የአፋር ህዝብ የበለጠ ጥቃት እንዲያደርስበት መደላድል መፍጠር ነው ብለን እዛ ጋር ተናግረናል። ሁለቱም ነው happen ያደረገው። አንድ ከዛን ጊዜ ጀምሮ በምን አይነት መልኩ የትግራይ ዜጎቻችን ህይወት እየገፉ እንደሆነ መገናኛ ብዙሃኑ ማህበራዊ ሚዲያው ትስስር ስለሌለ በውጭ በኩል በሚመጣ ነገር ነው እዛ ጋር የሚደርሰን። በእርግጠኝነት የምናገረው ግን የሰቆቃ ህይወት እያሳለፉ እንደሆነ ምንም አይነት ጥርጥር የለውም። ለዛ የሰቆቃ ህይወት ማሳለፍ ህወሓት ኃላፊነት እንዳለበት ሁሉ የማዕከላዊ መንግስቱ የፌዴራል መንግስቱ ተጠያቂነት አለበት ብለን ነው የምናገረው። ይሄ አንደኛው ነው። ሁለተኛ ያንን አጸፋዊ ምላሽ ይወስዳል፣ አጸፋዊ እርምጃ ይወስዳል፣ ኃይሉን አጠናክሮ ብለን ያልነው ሳይቆይ ሳይቆይ ጦርነቱ በዛው እንደተቋጨ የአፋርን ክልል አንድ ዞን አምስት ወረዳዎች በቁጥጥር ስር አውሎ ከባድ መከራና ስቃይ ሲያሳይ እንደነበረ እያንዳንዳችን እናስታውሳለን። በአካል ግንባር ድረስ ሄደን እዛ አካባቢ የነበረውን ከ350 ሺህ በላይ የሆነ ተፈናቃይ ወገናችንን እዛ ጋር ለመጎብኘት እድል አግኝተናል። ይሄ ጦርነቱ በዛ ወቅት አግባብ ባለው አይነት መልኩ ሊቋጭ ባለመቻሉ የደረሰ መከራ ነው። Okay፣ ዛሬ ባለንበት ሁኔታ እዚህ ላይ ደርሰናል። ምንድን ነው መቻል ያለበት ብለን እዛ ጋር ስናነሳ ሁለት scenario ዎችን አስቀምጠናል። ሁለት ቢሆኖችን አስቀምጠናል። አንደኛው ቢሆን የሚፈለገው ቢሆን ኢትዮጵያ ጦርነትን ልታስተናግድ የምትችልበት ኢኮኖሚም ጫንቃም የላትም የሚል ጽኑ እምነት አለ። ምክንያቱም ጦርነት ዝናብ አይደለም የሚወርደው፣ በጦርነት ጥይት ነው የሚተፋው። በጥይት ደግሞ የሚወድቀው ደግሞ ሰው ነው፣ የሰው ህይወት ነው እዛ ጋር የሚወድቀው። ከሰብአዊም ከቁሳዊም ሁኔታ በምንመለከትበት ጊዜ ኢትዮጵያ በአሁኑ ሰዓት ጦርነትን ሊሸከም የሚችል ትከሻ የላትም። በዛ ነው ምክንያት። ስለዚህ በተቻለ መጠን መውጫ መንገድ ተፈልጎ ጦርነት ሊኖር የማይችልበት መንገድ በየትኛውም ጥግ መፈለግ መቻል አለበት። ይህ ግንባር ቀደም ስራችን ነው። ይህንም ብለን በምንልበት ጊዜ ጦርነት እንዳይኖር ማድረግ በፍላጎት ብቻ ደግሞ የሚሆን ነገር አይደለም። ጦርነት እንዳይኖር እንዳይከሰት ማድረግ የሁለቱን ወገኖች ፍላጎት እዛ ጋር ይጠይቃል። አንድ ወገን ብቻ ስለፈለገ ሊሆን የሚችልበት አይነት ነገር የለም። ስለዚህ ሊሆን ደግሞ ግድ የሚሆን ከሆነ፣ ሊሆን ደግሞ ጦርነት እንዲሆን ደግሞ ግድ የሚሆን ደግሞ ከሆነ ሀገር እንደ ከዚህ ቀደሙ በመቶ ሺዎች የሚቆጠር ልጆቿን በጦርነት ሊገብር፣ በመቶ ቢሊዮን የሚቆጠር ሀብቷን በጦርነት እንዲወድም መፍቀድ የለባትም። ለዛ ሰላማዊ መንገድ ሊሆን ከቻለና ይህንን ጦርነት ማስወገድ ማስቀረት የማይቻል ከሆነ ተገቢውን ዝግጅት አድርጎ ይህንን ወራሪ ኃይል ለአንዴና ለመጨረሻ ጊዜ መቋጫ መስጠት መቻል ያስፈልጋል የሚል ጽኑ እምነት ነው ያለን። ስለዚህ ሁለት scenario ዎች ነው እያስቀመጥን ያለ ነው። ይህም ብለን በምንልበት ጊዜ ከዚሁ ጋር ተያይዞ ስለ ፋኖ የተነሳ ነገር አለ። የቀደመውን ምዕራፍ ጦርነት የኢትዮጵያ ሕዝብ እንደ ሕዝብ አንድ ላይ ቆሞ ነው የቋጨውና እዛ ደረጃ ያደረሰው። በዛ ውስጥ ግንባር ቀደም ሚና የተጫወቱ አካላት አሉ። የመከላከያ ሰራዊቱ፣ የአፋር ልዩ ኃይል፣ የአማራ ልዩ ኃይል፣ የአፋር ሚሊሻ፣ የአማራ ሚሊሻ፣ የአማራ ፋኖ እጅ ለእጅ ተያይዘው እንደ አንድ አካል ቆሞ ነው ያንን እዛ ጋር ያደረጉት። አሁንም ሀገር ወደዛ የምትገፋ ከሆነ፣ ወደ ጦርነት የምትገፋ ከሆነ ከዚህ ሌላ ምንም አማራጭ እንደሌለ እናምናለን። ለዛ ነው እነኚህ ኃይሎች አሁንም አግባብ ባለው አይነት መልኩ ተቀናጅተውና ተገቢውን ከቀደመው ትምህርት በወሰደ አይነት መልኩ ተገቢው ዝግጅት ተደርጎ ሀገር ላይ እንደ ከዚህ ቀደሙ ሰብአዊም ሆነ ቁሳዊ ጉዳት በማይደርስበት አይነት መልኩ ይሄ ነገር መቀልበስ መቻል አለበት ብለን ያለው። አመሰግናለሁ።
እውነት ነው። የሀገር ጉዳይ ማንንም ይመለከታል። ሁላችንም የሀገር ጉዳይ ያሳስበናል። ዝም ብለን እንደ ፓርቲ ብቻ ማለት በግልም ስንገናኝ እኮ ስለ ሀገር እንነጋገራለን። አሁን በተለይ ያለንበት የጭንቅ ወቅት፣ የመከራ ወቅት፣ የረሃብ፣ የኑሮ ውድነት፣ የጦርነት፣ የበሽታ ኮቪድ ገና ብንላቀቅም ገና እሱ ቅሪቱ አልለቀቀንም። ይሄ ሁሉ ባለበት በአጀንዳዎቻችን ላይ እንገናኛለን። ምናልባት ይህ ሂደት ወዴት ሊያመራ ይችላል? እኛም የምነጋገርበት ነው የሚሆነው። እናስብበታለን፣ እንነጋገራለን። ከዛ ውጭ ግን የትግራይን ጉዳይ እንዴት ነው የምታዩት የሚለው ጥያቄ ነው። ለመሆኑ የ TPLF ጥያቄ ምንድን ነው? ምንድን ነው የሚፈልገው የሚለውን ነው መጀመሪያ የሚነሳው። ጥያቄውን ግልጽ ያድርገው። ወደ 4 ኪሎ ተመልሼ እገባለሁ። የተደረገው እናውቀዋለን፣ ትናንት የሆነው እናውቀዋለን። ያም ደግሞ የሚገባ በምርጫና በምርጫ ብቻ ይሆናል ብለን ተነጋግረን ጨርሰናል። አሁን የሚደለቀው የጦርነት ከበሮ ምንድነው ሊያመጣ ሊያስከትል የሚችለው? ምናልባት በቅርብ ሆነን አይተነዋል። በሰሜኑ ክፍል ያደረሰውን ችግር፣ መከራ፣ ውድመት። ያ ደግሞ እንዲደገምብን አንፈልግም። እንዳይደገም ደግሞ መጸለይ አይደለም፣ አሁን ጠንክሮ ከወዲሁ መስራትን ይጠይቃል። መንግስት፣ ማህበረሰብ በትጥቅ ትጥቅ ያላቸው ማለት መከላከያ ሰራዊቱ፣ ፋኖ፣ ሚሊሻ፣ ልዩ ኃይሉ ይነሳሉ አይነሱም የሚለው የጥቅምት 24ቱ መብረቃዊ ምት መጣናቸው የሚለው መደገም የለበትም። ከመብረቃዊ ምት በፊት መዘጋጀት መቻል አለብን። ቢመጣ ምን እናደርጋለን የሚለው በደንብ ሊታሰብበት ይገባል። ሌላው የትግራይ ጉዳይ አሁንም ያሳስበናል። የኛ አካል ነው። የትግራይ ህዝብ የኢትዮጵያ ህዝብ ነው፣ የኢትዮጵያ አካል ነው። ስለዚህ በማዕከሉ ያሉት ሽብርን የሚፈጥሩ የጦርነት ጥማት ያላቸው ማዕከላቸው ሆነው ሰላምን እንዴት ሊያገኝ ይችላል የትግራይ ህዝብ? ስለዚህ የትግራይ ህዝብ ራሱ የትግራይ ምሁራን፣ የትግራይ ልሂቃን፣ ወጣቱ ተው ሊለው ይገባል። ራሱ ይሄ መንገድ አይደለም፣ ከወንድሞቻችን ከእህቶቻችን ጋር ለምን ደም ታቃቡናላቸው ሊላቸውም ይገባል። ተው ቁም ብለው ሊናገራቸው ይገባል። አዲስ አበባ ላይ የማናውቀውን ነገር አይደለም የምናገረው፣ በትክክል እየተደረገ ያለው ነው። አዲስ አበባ የማን ናት እስኪባል ድረስ ጥያቄ እየመጣባት ያለበት ከተማ ነች። ራሷን የቻለች ክልላዊ መስተዳደር ተብላ በህገ መንግስቱ እውቅና የተሰጣት የኢትዮጵያ ዋና ከተማ አዲስ አበባ ነች ይላል። አዲስ አበባ የስራ ቋንቋ አማርኛ ነው ይላል። እነዚህ ነገሮች ባሉበት የመሬት ወረራ፣ በተለይ አሁን አዲስ አበባ ላይ የምታየው የኑሮ ውድነት መንግስት የለም ወይ? እርግጥ ነው ኑሮ ውድነቱ ብዙ ብዙ ፈርጆች አሉ። አንዳንዱም structural ነው ወይም ደግሞ መዋቅራዊ ነው። ምርት በአግባቡ እያመረትን እንዳልሆነ እናውቃለን። ላለፉት 50 ዓመታት ከደርግ ጊዜ ጀምሮ የግል ባለሀብቱ ስናቆረቁዘው ነው። የግል ባለሀብት የግል ባለጸጋ በነፃነት እንዳይሰራ በተለይ በደርግ ጊዜ 500,000 ብር ብሎ የካፒታል ጣራውን ወስኖበት ገድቦበት መቆየቱ ይታወቃል። ባለፈውም ስርዓት አባት ነበር የሚፈለገው፣ የጡት አባት ከጀርባው የሚቆምለት ሰው ነው እንጂ በትክክል ሰርቶ በትክክል ነግዶ በትክክል ቢዝነስ ሰርቶ ለመክበር የሚካሄደው መንገድ አስቸጋሪም ነበረ፣ አዋኪም ነበረ። ይባስ ብሎ ዛሬ እኮ በአገር ውስጥ የሚመረቱ እቃዎች እዚህ ወንጂ መተሐራ 100 ኪሎ ሜትር አይበልጥም። ስኳር በገበያ 50 ብር ይሸጣል። ይሄ እውነተኛ ዋጋው ነው ወይ? ሙገር፣ ደርባ ከአዲስ አበባ አሁንም ቅርብ ርቀት ላይ ናቸው። ኩንታል ሲሚንቶ 1000 ብር በእውነት አውጥቶ ነው ወይ? እንግዲህ ይህንን መንግስት በቅርብ የማይከታተለው ከሆነ፣ የንግዱን ስርዓት የማያሳልጠው ከሆነ፣ የማይቆጣጠረው ከሆነ ለጥቂት ግለሰቦች፣ ለጥቂት ባለሀብቶች አላቸው ምን የጥቅመኞች ስግብግብ ነጋዴዎች በሩን እየከፈተ ነው። ስለዚህ ዋጋ ቁጥጥር ስንል ህጋዊ የሆነ የዋጋ ቁጥጥር መንግስት ሊያደርገው ይገባል እንጂ ነፃ ገበያ ነው የሚባል ነገር የለም። ነፃ ገበያ በእርግጥ ኦክሲጅን ነፃ ነው፣ ግን ኦክሲጅንን የሚበክል ነገር ካለ፣ environment ን የሚበክል ነገር ካለ መንግስት ነው አትበክል ብሎ ሊገባበት የሚችለው። ስለዚህ የንግዱ ስርዓት መፍትሄ የሚሻው ነው። በአዲስ አበባ ውስጥ የሚካሄደው የመሬት ወረራ፣ አሁንም የማናለብኝነት ስራ፣ ከሌሎች አካባቢዎች ሰዎችን አምጥቶ ኮንዶሚኒየም ማደል፣ እነዚህ ሁሉ ምንድን ናቸው? ትምህርት ቤቶች ዛሬ እንዴት ነው እየተማሩ እያስተማሩ ያሉት? እከሌን ተቀበል እከሌን አትቀበል እየተባለ የሚባልበት ሁኔታስ ምን ይመስላል? ይሄ ሁሉ ስርዓት ሊበጅለት ይገባል የሚል አቋም አለን። አመሰግናለሁ። ይሆንብናል። ሌላው የተሰጠው ምክር ነው። ከሲቪክ ማህበራት ጋር ከዓለም አቀፍ ድርጅቶች ጋር ባካችሁ ተቀራርባችሁ ስሩ ነው። ሰርታችኋል ሳይሆን ከእንግዲህ በኋላ ባትሰሩም አስቡበት፣ ወደፊት ስሩበት ነው። እሱን እንደ ግብዓት ወስደነዋል። አብረን እንሰራለን፣ እንተጋገዛለን። ከሌሎች የፖለቲካ ፓርቲዎችም አብረን እንሰራለን። ማንም ለኢትዮጵያ ያስፈልጋታል። ሁሉም ኃይል ለኢትዮጵያ ያስፈልገዋል። ሁላችንም ቁጭ ብለን እንነጋገራለን። ይችን አገር ለመለወጥ ደግሞ አቅሙም አለን፣ ችሎታውም አለን። በመላው ዓለም በስደት ለሚኖረው ኢትዮጵያዊ ከዚህ አገር ቤቱ ካለነው የሚበልጥ አቅም ያለው አለ። እኛም እዚህ ያለነው አቅም አለን። ወንድ፣ ሴት፣ እስላም፣ ክርስቲያን የሚለው ክፍፍል ከእንግዲህ ኢትዮጵያ ውስጥ ሊበቃ ይገባል፣ ልናቆመው ይገባል። ጦርነት ማንንም አልጠቀምም፣ ሊጠቅምም አይችልም። በተለይ ቅድም structural ብዬ ያነሳው ጥያቄ አለች። ለእድገታችን እና ለውድቀታችን ደግሞ መፍትሄ የሚሆን ቁልፍ የሆነው የህገ መንግስት ጥያቄ ሁልጊዜ ሊነሳ ይገባዋል። ያንን ስንፈታው ነው ኢትዮጵያ ውስጥ እውነተኛ ፌዴራሊዝምን ሊያሳልጥ ሊያሳካ የሚችል ሞዴል ለምን ሰርታችሁ አትመጡም ነው አሁን ትልቁ ጥያቄ። አማራጭ ሞዴል ስሩ፣ ኢትዮጵያን ከችግር ሊያወጣ የሚችል አማራጭ መንገድ አሳዩ ነው። እሱ የቤት ስራችን ነው፣ እናደርገዋለን፣ እንወስድበታለን። አሁንም አንድ ትንሽ ለኢትዮጵያ ሕዝብ ችግር መባባስ የፖለቲካው ነገር ብቻ አይደለም። በተለይ የህዝብ ቁጥር እድገት፣ ፈጣን የህዝብ ቁጥር እድገት ሌላው ተግዳሮታችን ነው። ማታ ከምሽቱ 2 ሰዓት ላይ የ United Nation data ሳይ ነበረ። ልክ ከትናንት ከምሽቱ 2 ሰዓት ላይ የኢትዮጵያ ህዝብ ቁጥር 120,697,308 ነበር። ከምሽቱ 2 ሰዓት ላይ ምን ማለት ነው ይሄ? ያብራራና በእያንዳንዱ 10 ሰከንድ ውስጥ አንድ ህፃን ልጅ ይወለዳል። በእያንዳንዱ 45 ሰከንድ ውስጥ አንድ ሰው ይሞታል። ያ ማለት በ90 ሰከንድ ውስጥ ሁለት ሰው ሲሞት በ90 ሰከንድ ውስጥ 10 ሰው ይወለዳል። 210 ተወለደ ነው። የህዝብ ቁጥር የህዝብ እድገትን ፍጥነቱን ከአሁኑ ነው ሊታሰብበት የሚገባ። በተለይ የሚዲያ ባለሙያዎች ይህንን ችግር ባካችሁ ከፖለቲካው የበለጠ ሌላው አሳሳቢ ጉዳይ ስለሆነ ባካችሁን ተከታተሉት። የሚመለከተውም ክፍል እዚህ ላይ ቢሰራበት ደስ ይለናል። በእኔ በኩል አመሰግናለሁ።
ወሳኝ በሆኑ ጉዳዮች ላይ ለሰጠነው ጋዜጣዊ መግለጫ ጥሪያችን አክብራችሁ ለመጣችሁ የሚዲያ ሰዎች በሙሉ ክብርና ምስጋናችን እናቀርባለን።